በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የታላቁ መልአክ የቅዱስ ሩፋኤል ወዳጆች፣ አምላካችን እግዚአብሔር ስለሰራው በጎ ስራ ሁሉ ስሙ የተመሰገነ ይሁን። እንግዲህ ያው እንደሚታወቀው በዚህ በ28 2017 ዓመተ ምህረት ሐምሌ 28 ከቀኑ በግምት ወደ 12 ሰዓት አካባቢ በሚገመት ሰዓት ለተወሰነ ደቂቃና ለተወሰነ ሰዓት ያክል በዚህ በቢሾፍቱ በደብረ ዘይት ቅዱስ ሩፋኤል በወረደው ድንገተኛ ዝናብ እና ንፋስ የቀላቀለ በረዶ የቀላቀለ ዝናብ ያው ቤተ ክርስቲያናችንን ለጉዳት ለችግር ዳርጎብን አልፏል። በዚህ በአጭር ደቂቃ ውስጥ ነው ዝናቡ የዘነበው። በግምት ከ9 ደቂቃ እስከ 10 ደቂቃ በሚገመት ግምት ውስጥ ነው ዝናቡ የዘነበው። እጅግ በጣም በሚያስፈራ በሚያስደነግጥ ሁኔታ ነው ዝናቡ ቀኑ ጨልሞ ለተወሰነ ደቂቃ የቆየው። በዚህ ጉዳት እንግዲህ ቤተ ክርስቲያናችን ለዚህ ጉዳት ሰለባ ሆኗል። መንደሩ፣ ሰፈሩ፣ ቀየው፣ አካባቢው ለችግር ለመከራ ተዳርጓል። ቤቶቹ ፈራርሰዋል። እንግዲህ በቤተ ክርስቲያናችን ላይ የደረሰው ጥቃት ጉልላቱ፣ መስቀሉ ጉልላት ላይ ያለው ሁለቱም መስቀል ተሰብሮ ወርዷል። ጣራዎቹን ንፋስ ነቃቅሎብናል። ዕቃ ቤቱን ሙሉ ለሙሉ በሚባል ደረጃ ያው ጣራውን አንስቶብናል። ትምህርት ቤቱ ላይም እንዲሁ ብዙ ቤቶች ፈራርሰውብናል። ቦሎኬት ቤት ልማቱ ላይም በዚሁ አገላለጽ ያው ቤቶቹ ወድመዋል። ስለዚህ ይህንን አስመልክቶ እንግዲህ እንዳያችሁት እንደተመለከታችሁት ዛፎች ወዳድቀዋል። ነባር ዛፎች ናቸው፣ ቀደምት ዛፎች ናቸው። ለቤተ ክርስቲያኑ ውበት የነበሩ ዛፎች ሁሉ ከስራቸው እየተፈነቀሉ ወድቀዋል። በቤት ላይም ወድቀዋል። እንዲሁ ጉዳትና በደል ደርሶበታል ቤተ ክርስቲያኑ። ስለዚህ ቤተ ክርስቲያኑ ላይ በአጠቃላይ እንግዲህ በመጀመሪያ ይሄ ከደረሰ በኋላ የማደስ ስራዎች፣ የመንቀሳቀስ ስራዎች ተሰርቷል። በዕለቱ በጊዜው በማግስቱ ብፁዕ አባታችን አቡነ ጎርጎርዮስ የሀገረ ስብከታችን ሊቀ ጳጳስ ተገኝተው ያለውን የተበደለውን በደል አይተው ዙረው ጥቃቱን አይተው እንግዲህ ህዝቡን አጽናንተው ህዝቡን መክረው አቅጣጫ ሰጥተው ቅድሚያ ምን ምን መሰራት እንዳለበት፣ ጊዜያዊ እድሳት መደረግ እንዳለበት፣ ለዘላቂው እንግዲህ ክረምትም ስለሆነ ችግርም ስለሆነ ክረምቱ ሲነጋ ክረምቱ ሲወጣ የሚሰራ ስራ ሆኖ አሁን ግን ለጊዜው የሚሰሩ ስራዎችን መመሪያ ሰጥተው ሄደዋልና በዚህ አቅጣጫ መሰረት እንግዲህ ቀሳውስቱም ምዕመናኑም በጋራ በጠዋት በመሰብሰብ ያለውን ግቢ ላይ የወደቁ ዛፎችን በማንሳት የተነሳውን ጣራ መልሶ በማደስ እንዲሁም ዕቃ ቤቱ ላይ እንደዚሁ የብፁዓን አባቶች ማረፊያ ቤት ያለው ግቢ ነው። እሱም እንዲሁ የፈረሰበት ሁኔታ ስለሆነ ያለው እሱን የማደስ የማስተካከል ስራ ሲሰራ ተውሏል። በብፁዕነታቸው በሰጡት አቅጣጫና መመሪያ መሰረት ጊዜያዊ እደሳዎች እየተደረጉ ይገኛሉ። አሁንም በምትሰሙት በምታደምጡት አቅጣጫ መሰረት በየቦታው ያው አናጺ ቆርቆሮ እየመታ መልሶ ቤቱን እያደሰ ነው ያለው ሁሉምና እንዲህ አይነት ችግሮች ገጥመዋል። በአጠቃላይ ግን እግዚአብሔር መቼስ ጊዜውን ባያሳጥር ኑሮ፣ ሰዓቱን ባያሳጥር ኑሮ ስለ ወዳጆቹ እንደተናገረው በዛች ሰዓት ስለ ወዳጆቹ ጊዜውን ባያሳጥር ኑሮ እንዲያው ስጋ የለበሰ ሁሉ ባልቻለው ነበር ተብሎ እንደተነገረው እንግዲህ ዛሬ በዛን ሰዓት በ9ና በ10 ደቂቃ ውስጥ ቀኑ ጨልሞ ንፋስ ማዕበሉ ወጀቡ ተነስቶ በረዶ በራሱ ይህንን ያህል ከሰማይ የሚወርድ በረዶ እጅግ የሚያስደነግጥ ነው የነበረውና ግን ጊዜው አጭር ነበር። ደቂቃዎቹ አጭር ስለነበሩ የሰው ሕይወት ብዙ ሳይጎዳ፣ የሰው ሕይወት ብዙ ሳይጠፋ እንዲሁ በቁሳዊ ነገር በንብረቶች ላይ እግዚአብሔር አሳልፎታልና እንግዲህ እግዚአብሔር በልዩ ልዩ ምክንያት ያስተምራል፣ በልዩ ልዩ ምክንያት ሰውን ወደ ራሱ ይሰበስባልና እኛን ለንስሐ እግዚአብሔር እያስነሳን ነው። ራሳችንን ለጸሎት ለምስጋና፣ ራሳችንን ለንስሐ፣ ራሳችንን ለአገልግሎት እንድናይ፣ እንድንመለከት፣ እንድናዘጋጅ አድርጎ ነው እግዚአብሔር እንግዲህ ያሳለፈውና እግዚአብሔር በቸርነቱ የሰው ሕይወትን ጠብቆ ስላሳለፈ እናመሰግነዋለን። ያው ዘላቂ የሆነውን የእድሳት ፕሮግራም ምናልባት ከበዓሉ በኋላ ከክረምቱ በኋላ ብፁዕነታቸው በሚሰጡት አቅጣጫ በሚዋቀር ኮሚቴ የሚንቀሳቀስና ስራዎቹ የሚከናወኑ ናቸው የሚሆኑት። እንደ እኛ ግን እንደ ሰበካ ጉባኤ አሁን የወሰድነው ጊዜያዊ መፍትሄ ተከትሎ የፈረሱ ነገሮች መልሰው መሰራት አለባቸው። ቢሮዎቹ በአጠቃላይ ፈራርሰዋል፣ ጣራዎቹ ተነስተዋል። እነዚህ ስራዎች ጊዜያዊ ስራ ስለሚፈልጉ ህዝበ ክርስቲያን በሙሉ ይህንን በማየት በመመልከት ቤተ ክርስቲያኑ ጥንታዊ ነው። ብዙ አብያተ ክርስቲያናቶችን በመንፈስ የወለደ ቤተ ክርስቲያን ነው። መንበረ ፓትርያርክ ቅዱስ ፓትርያርኩ እየመጡ የሚያስቀድሱበት ጸሎት የሚያደርጉበት ነው። የብፁዕነታቸው የአቡነ ጎርጎርዮስ ደግሞ ልዩ ቦታ ነው። አሰረ ክህነት የሚሰጥበት ቦታ ነው። ብዙ ዲያቆናት፣ ብዙ ካህናት እንደ ምስራቅ ሸዋ በስፋት የጳጉሜ 3 ክህነት የሚቀበሉበት ታላቅና አንጋፋ ቦታ በመሆኑ በአገልግሎት ዘርፍ ያላችሁም በውጭም በሀገርም ውስጥ ያላችሁ አገልጋዮች አባቶቻችን፣ መምህራኖቻችን፣ ቀሳውስቱም በዚሁ ሁላችንም ክህነት የተቀበልንበት ቦታ በመሆኑ ሁላችንም ርብርብ እንድናደርግ ሁላችንም ሀሳብ በመስጠት በመደገፍ ቤተክርስቲያኑን መልሶ በማቋቋም ስራ ውስጥ ተሳትፎ ትልቅ ድርሻ ስለሚኖራችሁ ሁላችሁም በዚህ መንገድ እንድታግዙ እናሳስባለን። ሚዲያ ያለው በሚዲያው በአቅሙ በገንዘቡ መርዳት የሚደገፍባችሁን ነገር ሁላችሁም እንድትደግፉ ጥሪያችንን እናስተላልፋለን። እንግዲህ ስለ ሁሉም ነገር እግዚአብሔር አምላካችን ስለ በጎ ስጦታው ሁሉ እግዚአብሔርን እናመሰግናለን። ሁላችንንም ለንስሐ ሁላችንንም ወደ እግዚአብሔር ሊመልስ አሳይቶ የመለሰው ቁጣ ነው። ስለዚህ ሁላችንም ካለንበት ነቅተን ተንቀሳቅሰን በጸሎት እግዚአብሔርን መለመን በጸሎት እግዚአብሔርን መጠየቅ ስለሚገባ ሁላችንም የአካባቢው ማህበረሰብ ወደ ጸሎት ወደ እግዚአብሔር እንድንመለስ አሳስባለሁ። በአጠቃላይ እንግዲህ ሐመረ ተዋሕዶ ሚዲያም ፈጥኖ በዚህ ደረጃ በዕለቱ በጊዜው እዚህ ደረጃ ላይ ያለውን ቤተክርስቲያን ጥቃት ደርሶበታል፣ ችግር ደርሶበታል በሚል ፈጥኖ መጥቶ ችግሩን ለሕዝብ ተደራሽ ለማድረግ ሕዝበ ክርስቲያኑ እንዲመለከተው ለማድረግ ችግሩን በመጋራት የቤተ ክርስቲያን ሚዲያ ነው፣ የቤተ ክርስቲያን ልሳን ነው። ይህንን የቤተ ክርስቲያን ሚዲያ ደግሞ ለሕዝቡ ተደራሽ አድርጎ ቤተ ክርስቲያኑ ላይ የደረሰውን ጉዳትም ችግርም ለህብረተሰቡ ለማሳየት ፈጥኖ ስለደረሰልን ሐመረ ተዋሕዶ ሚዲያንም እናመሰግናለን። ከልብ አምላካችን እግዚአብሔር እናመሰግናለን። እግዚአብሔር ይስጥልን።
ዳንኤል ንጉሱ እባላለሁ። በዚህ በደብረ ዘይት ቅዱስ ሩፋኤል ቤተክርስቲያን የሰበካ ጉባኤ ምክትል ሊቀመንበር ነኝ። በቤተክርስቲያኑም ታችን ባሉት በልማት አውታሮችም በአጠቃላይ ያሉትን ነገሮች በምን አይነት መንገድ መልሰን ወደ አገልግሎት ማምጣት አለብን የሚለውንም ጉዳይ ከትላንት ጀምሮ በአፋጣኝ የተጀመሩ ስራዎች አሉ። መልሶ ጉዳቱ እንዳይመጣ ጣራዎችን የመጠጋገን የመስራት ስራዎች የጀማመርናቸው ስራዎች አሉ። ይህንንም የቤተክርስቲያኑንም ግንባታ በተመለከተ ወይም መልሶ ማቋቋም ላይም በዛም ላይ ትላንት እንደ አጋጣሚ ብፁዕ አባታችንም የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስም በስፍራው ተገኝተው ያለውን አጠቃላይ ሁኔታ ከጎበኙ በኋላ እሳቸውም የሰጡት አባታዊ መመሪያ አለ። እሱን መነሻ በማድረግ ስራዎችን በሁለት ከፍለን ነው አሁን ለመሄድ የፈለግነው። በተለይ በቤተክርስቲያኑ አካባቢ ላይ ያለው አንደኛ አሁን ለጊዜው ጊዜያዊ መፍትሄ የሚያገኝበትን ሁኔታ እንደሚታወቀው ከነገ ጀምሮ በመላው ቤተክርስቲያናችን ያው የሱባኤ ወቅት መሆኑ ይታወቃልና ያንን በማያስተጓጉል ሁኔታ ስራዎች እንዴት መስራት እንችላለን የሚለውን ነገር ተነጋግረን አሁን ያስቀመጥነው አቅጣጫ አለ። በዘላቂነት ደግሞ በምን አይነት መንገድ ነው ዘላቂያዊ መፍትሄ ደብሩ ላይ ቤተክርስቲያኑ ላይ መስራት አለብን ለሚለው የተሰጡ አቅጣጫዎች አሉ። እነዛን አቅጣጫዎች ይዘን ከሀገረ ስብከቱም ጋር ተነጋግረን በቀጣይ መሰረታዊ የሆኑ ስራዎችን መስራት የሚያስችል አይነት ውይይት ነው አሁን አድርገን እየተነሳን ያለ ነው። ስለዚህ ስራዎችን በሁለት ምዕራፍ ከፍለናቸው ነው እየሄድን ያለ ነው። ስለዚህ በዚህ አጋጣሚ በቅርብም በሩቅም ያሉት የቤተክርስቲያን ልጆች በተለይም ደግሞ በዚህ ደብር ሁለንተናዊ አገልግሎት አግኝተው ያደጉ ተጠቃሚ የሆኑ የማህበረሰብ ክፍል በዚህ ጉዳይ ላይ ተባባሪ እንዲሆኑ ባሉት አማራጮች ይህንን ሚዲያ ጨምሮ በሁሉም አቅጣጫ ይህንን ጥሪያችንን እያስተላለፍንና የተሻለ ስራም ለመስራት እየተንቀሳቀስን ያለንበት ሁኔታ ነው አሁን ላይ ያለው ማለት ነው።
መጋቤ ጥበብ መምህር እውነቱ ጥላሁን እባላለሁ። የቢሾፍቱ ከተማና አካባቢዋ ቤተ ክህነት ዋና ጸሐፊ ነኝ። እንግዲህ በቢሾፍቱ ወይም ደብረ ዘይት ከተማ ላይ በአንጋፋውና በታላቁ ደብራችን ቀደምት በሆነው ስፍራ በደብረ ዘይት ቅዱስ ሩፋኤል ቤተክርስቲያን እንዲሁም ደግሞ በቅርቡ በብፁዕነታቸው ተባርኮ አገልግሎት መስጠት የጀመረው የልደታ ደብረ ምጥማቅ ቅድስት ልደታ ቤተክርስቲያን ላይና በአካባቢው ምዕመናን ላይ የደረሰውን የአስከፊ የሆነ የዝናብ ወይም የበረዶ ክምርን በተመለከተ ሀሳብ ለማቅረብ ስለተጋበዝንና በዚህ ስፍራም ተገኝታችሁ ቃላችን ለመውሰድ ለመጣችሁ እንዲሁም ደግሞ ይህንን መርሃ ግብር የምትከታተሉ ሁሉ የደረሰውን ጉዳት መጠን በቃል መግለጽ ብቻ ሳይሆን በአካልም ተገኝተን ስላየነው ለምስክርነት ነው። በነበረው ችግር የአብያተ ክርስቲያናቱ ለምሳሌ ከልደታ ብንነሳ፣ ከደብረ ምጥማቅ ቅድስት ልደታ ስንነሳ አንድ ማዕዘን ያህል ቆርቆሮ ተነቅሎ ወደ ቤተ መቅደስ ወደ አገልግሎቱ ዝናብ ገብቶ ብዙ ንዋያተ ቅዱሳትን ያበላሸበት አንጋፋውና ጥንታዊ በሆነው በዚህ በደብረ ዘይት ቅዱስ ሩፋኤል ቤተክርስቲያን የደረሰው ግን ከሁሉም የሚለይ ነውና በእውነት ልባችንንም የሰበረ ሀሳባችንንም ሁሉ የወሰደ ሁኔታ ነበር የተከሰተው በሰዓቱና በጥቂት ደቂቃ ውስጥ የፈጠረው ችግር ጊዜው ረዝሞ ቢሆን ምን ያህል ጥፋት ሊያደርስ እንደሚችል ለመገመት ቀላል አይሆንም። በዚህ በኩል ስንል እንደ ወረዳ ቤተ ክህነታችንም ጽሕፈት ቤታችን ላይ አደጋ ደርሷል። እስካሁን ድረስ ወደ ጽሕፈት ቤቱ መግባት አልተቻለም። መላው ኢትዮጵያውያን ኦርቶዶክሳውያን በንብረት ላይ ያደረሰው ነገር ግን በጣም በጣም ከሚገመተው በላይ ነው። ለዚህ ደግሞ ያው expert ስለሚያስፈልገው በዚህ በኩል ይሄን ያህል ነው ብለን በአሃዝ ጉዳዩን ለመግለጥ ብንቸገርም በውጭም ያላችሁ በሀገር ውስጥም ያላችሁ ኦርቶዶክሳውያን ኢትዮጵያውያን በቤተ ክርስቲያን ላይ ለደረሰው ጉዳት በአካልም በስልክም በተገኘው ሚዲያም ጭምር ሀሳባችሁን በመግለጽ ከጎን እንድትሆኑ በእግዚአብሔር ፍቅር እጠይቃለሁ። ከዚህ የባሰ እንዳይመጣም እንጸለያለን። እግዚአብሔር ከሁላችን ጋር ይሁን እያልኩኝ እንዲሁም ደግሞ ብፁዕነታቸው በዕለቱ አደጋው በደረሰበት ሰዓት በቦታው ላይ በመገኘት አይዟችሁ ከጎናችሁ ነን፣ ይሄ የእግዚአብሔር ነው፣ እግዚአብሔር ያመጣውን ደግሞ ሊመልስ የሚችለው እግዚአብሔር ነው የሚለውን ታላቅ የሆነ አባታዊ ታሪካዊ እንደውም ደግሞ ፍቅርን ጭምር ያዘለ መልእክት በመስጠት ሕዝቡን በማጽናናት ካህናቱን በማበርታት በጸሎት እንዲተጉ ያደረጉበት መንገድ እጅግ የሚያስገርም ነበርና ብፁዕነታቸውንም እግዚአብሔር ይጠብቅልን እላለሁ። አመሰግናለሁ።
ቢሮው እንደምታዩት ከላይ ያለው ቆርቆሮ ተነቃቅሏል። ሙሉ ዶክሜንቱ እዚህ ጠረጴዛ ላይ እንደሚታየው ሙሉ ሰነዱ ዶክሜንቱ ከጥቅም ውጭ አድርጎታል። ቤተክርስቲያኗ ከፍተኛ ጉዳት ነው የደረሰባት። በግቢ ውስጥ ያሉት ከጽህፈት ቤቱ ቀጥሎ ሁለተኛውም ጽህፈት ቤት አለ፣ መዝገብ ቤቱም እሱም በሙሉ ግቢ ውስጥ ያሉት ቢሮዎች በሚታይ መልኩ ከፍተኛ ጉዳት ነው የደረሰባቸው።
ያው አካውንት ቁጥሩን ይፋ ለማድረግ ነው። እንግዲህ የቤተ ክርስቲያኑ አካውንት ቁጥር የመጀመሪያው ንግድ ባንክ አካውንት ቁጥር አለ። ንግድ ባንክ 10,000 11 አሁንም 15 98 54 ኢትዮጵያ ንግድ ባንክ ነው። የቤተ ክርስቲያኑ አካውንት ነው። ደግሞ አለውኝ 10,000 11 15 98 54 ኢትዮጵያ ንግድ ባንክ ነው። አባይ ባንክ 31 21 11 94 88 82 10 15 የአባይ ባንክ የቤተ ክርስቲያኑ አካውንት ቁጥር ነው። 31 21 11 94 88 82 10 15 አባይ ባንክ ነው። ይሄ የቤተ ክርስቲያኑ አካውንት ነው። አቢሲኒያ ባንክ 14 90 50 14 አቢሲኒያ ባንክ አለው ደብሩ። ስለዚህ በዚህ ሁላችሁም እንድትሳተፉና የበኩላችሁን አስተዋጽኦ እንድታደርጉና ቤተ ክርስቲያኑን የጎደለውን ነገር እንድንሰራ፣ እንድናግዝ፣ እንድንረባረብ አሳስባለሁ። እግዚአብሔር ይስጥልን።